በሀገራችን በርካታ አድናቂዎች ካሏቸው ተዋናዮች ውስጥ በግንባር ቀደምትነት የሚጠቀስ አርቲስት ነው። አርቲስት ሽመልስ አበራ ጆሮ በመድረክ ተውኔቶች በርካታ ስራዎችን ሰርቷል። በተወዳጅ የአማርኛ ፊልሞችና ተከታታይ የቴሌቪዥን ድራማ ላይ በመሳተፍ በአተዋወን ብቃቱ ከህዝብ ከፍተኛ አድናቆትና ክብር የተቸረው አርቲስት ነው። ሰሞኑን አዲስ በሚወጣ ፊልም በስራ ላይ እያለ በደረሰበት ድንገተኛ የአይን ጉዳት በተለያዩ ሚዲያዎች አይኑ ፈጽሞ ማየት እንደማይችል መወራቱን ተከትሎ በሀገር ውስጥና ከሀገር ውጭ በሚገኙ አድናቂዎቹ ላይ ከፍተኛ ድንጋጤ ተከስቶ ነበር። ውድ የድሬ ቲዩብ ተከታታዮች፣ አርቲስት ሽመልስ አበራ ጆሮ አሁን ያለበት ወቅታዊ የጤንነት ሁኔታ ምን ይመስላል? ከራሱ አንደበት እንከታተል።
እንኳን ደህና መጣህ። አይነ ቁልጭ ብሏል።
አዎ አዎ፣ እግዚአብሔር ይመስገን።
ከዚህ ጀምር።
አይኔ እንደዚህ እንደ ቁልጭ ብሏል። እንግዲህ በጣም
በጣም የሚገርመው ማህበረሰብ ሚዲያዎችን እያየሁኝ ነበር እና በጣም አስደንጋጭ መረጃዎች ነበር ተለቀው ነበር።
በጣም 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 እኔም የደረሱኝ ማለት ከተለያዩ ዓለማት ይደውላሉና still አይኔ የሚያይ አልመሰላቸውም። እንዳውም በቅርብ ከሳውዲና ከካናዳ ወስደን እናሳክም፣ አይኔ እያየ ነው። ታዲያ አይነ ካየ ለምን እንደውም በደንብ በግልጽ አትታይም ምናምን ሁሉ ይሉኛልና ይሄ ነገር የሆነው በተለይ አንድ ሁለት ቦታ ላይ ሽመልስ አበራ ሁለት አይኑን አጣ የሚለው ነገር በቃ አዎ በጣም ትንሽ በጣም አስጨናቂ ነውና
አዎ አዎ፣ እዛ ያነበብኩት እኔም መረጃ ከየት መጣ ወሬው? እንዴት ሊመጣ ቻለ?
እንግዲህ አላቅም። እኔ አሁን ያው ኢትዮፒካ ሊንኮች ጋር እንደሰማሁት የደረሳቸው ነገር ትክክለኛ ነገር በጣም ትክክለኛ የሆነ ዘገባ ነው የነሱ። አዲስ ጣዕምም የሚል በ live ሁሉ ገብቼ እንደዚህ አይነት ችግር ደርሶብኝ እንደነበር ነገር ግን እግዚአብሔር አትርፎኛልና ሰላም መሆኔን ገልጫለሁ። ግን ከዛ በኋላ ከየት እንደመጡ ሁሉ ጉዳዩ ግራ ነው የሚያጋባው። እንዳውም አሁን እየመጣን አንድ የሰማው ሽመልስ አበራ ጆሮ አይኑን በድንገተኛ አደጋ አጣ ነው የሚለው እና ልጁ ሲያነበው ሽመልስ አበራ ጆሮና አይኑን በድንገተኛ አደጋ አጣ እና እንደዚህ ይሄ እንግዲህ ያው እዛ ላይ ከሚጻፉት ነገሮች በመነሳት ነው ሰው እንዲህ አይነት ውዥንብር ውስጥ የገባውና በጣም ያስጨንቃል።
አዎ፣
በጣም በጣም።
እንግዲህ ወሬው story ው አዲስ ፊልም እየሰራህ ነው ያለው።
አዎ
ለዛ ፊልም ላይ አይነ ስውር ሆነ ነው የምትሰራው እና አይነ ስውር ሆነ ለመስራት የምታደርገው ሌንስ ችግር ፈጥሮብህ ነበር ለተወሰነ ለ24 ሰዓት አካባቢ።
አዎ አዎ አዎ።
እንዴት ነበር የሆነው? እሱን ነገር አስረዳኝ። ምን አይነት ፊልምስ ነው? ፊልሙ ርዕሱስ?
እሺ፣ ሰኔ 30 የሚል ፊልም ነው እየሰራ ያለሁት። አይራቅ የሚለውን ፊልም produce ያደረጉ ልጆች ናቸው። ከነሱ ጋር ነው የሰራሁትና ምንድነው መጀመሪያው ቲያትሩን character ኡን ሲሰጡኝ አቶ ሰውነት የሚባል 60 አካባቢ እድሜ ውስጥ ያለ ሰውዬ ይህን character ተጫዋች ሲሉኝ ከዚህ በፊት ያው ቴሌቪዥን ላይ ብዙ ሰው የማይረሳው ኮቴ የሚል አይነ ስውር character ተጫውቻለሁ፣ ማየት የተሳነው እና ከዛ ለመለወጥ character ኡንም ለወጥ ለማድረግ ሁለተኛ real እንዲመስል አይን character ኡ አጋጣሚ በስኳር ህመም አይኑን ያጣ ሰው ነው። ስኳርና ደም ግፊት ተባብረው አይንን አሳጡኝ የሚል ሰው ነውና ከሐኪሞች ጋር አማክሬያለሁ እንዴት አይነት አይን ሊሆን እንደሚችል። ከዛ ከሜካፒስቶች ጋር አወራውና አይኑ አይገኝም ወይ የሚል ነገር ራሴ ነኝ ያመጣሁት። አይኑ አይገኝም ስል ይገኛል አሉኝ። ባለቤቴ ሪታ ወጋየሁ አሜሪካ ትገኛለች እና ይሄን አይን ላኪልኝ አልኳት። ከዛ ያንን ሌንስ ገዝታ ውድ ነው እሱን ላከችልኝ። እና ያ ሌንስ እንግዲህ ያው የተመረተውም አሜሪካን ሀገር ውስጥ ነው፣ ኒውዮርክ ውስጥ ብዙዎችም የሚሰሩበት ሌንስ ነው። ሌንሱንም አንድ 6 ጊዜ ቀናት ሙሉ እያረኩት ሰዎች እያጎረሱኝ፣ ያው የሚገርመው አሁን መነን ላይ መጨረሻ ቀረጻ ስናደርግ ከጠዋቱ 2 ሰዓት የተደረገልኝ ማታ 2 ሰዓት ነው የወጣልኝ ሌንሱ።
ሰርተህ
ምክንያቱም በቃ ከሚወጣ ከሚገባ አንደኛ እዛውም character ላይ ቆይት ትላለህ፣ በሁለተኛ ደረጃ ደግሞ በቃ ጨርሼ ይወጣልኝ ብዬ ወጥቷል። ምንም አይነት problem አልፈጠረብኝም ባይኔ ላይ። ምንድነው አብሮት የነበረ ቅባት ነገር አለ ሌንሷን የሚዘፈዘፍበት ያቺ ቅባቱ ሲያገላብጥ ጠዋት ስታልቅ ቪዥን የሚል የአይን ጠብታ ቢደረግ አለ ማለት ነው።
ሌንሱ ላይ
አንድ ልጅ ሀሳብ ተከልክሏል።
Vision ተከልክሏል አይደል? በአሁኑ ሰዓት አይደረግም እሱ።
የብዙ ሰዎችን አይን አጥፍቷል። አሁን እንዳውም ሆስፒታል አካባቢ ስንሰማ በቪዥን ብቻ ብዙ አይናቸው የጠፋ ሰዎች አሉ።
አዎ።
አይን ለማጥሪያ ሲደፈርስ ምናምን ይጠቀሙበታልና እሱን ዘፈዘፈበት።
ቦርጭ ምናምን ፍርስ ሲል ያው ይጠቀሙበታል።
ሁለተኛ የቀረ እዛ ውስጥ የራሱ መዘፍዘፍ ያለ ኬሚካል ይሁን ምን አናቅም። ከዛ በኋላ ሁለት ጠብታ አድርጎ ነው እንደገና ሌንሱን ያደረገልኝ።
አሃ
ያኔ በጣም በቃ እሳት ፊቴ ላይ ተቀመጠ ነው የሚመስለውና አቃጠለኝ። ደግሞ እንደ አጋጣሚ ፊልሙን ልጨርስ 3 scene ነው የቀረኝ።
Okay።
በዛ ቀን ነው የምጨርሰው።
እዛው ቀን ነበር።
እና የመጀመሪያውን በቃ እያለቀሰ አይኔ ይመጣል፣ ይጠርጉልኛል፣ ሜካፕ ይቀባል። በትግል ጨረስኩኝ። ሁለተኛው scene ላይ በቃ ኧረ ነደድኩኝ። በጣም ነው የሚያመው ይሄ ነገር፣ በጣም አቃጠለኝ፣ የሆነ ችግር ተፈጥሯል አልኩ። ሁለተኛ የመንገድ scene ስንሰራ ብርሃን ሁሉ ማየት አቃተኝ በሌንሱ ውስጥ በደንብ።
ከዛ በፊት በነበረው ላይ ታይ ነበር ብርሃን።
ያው acting በጣም ይረዳል። ደመና ነገር ነው የሚያደርገው። ነጭ መኪና ሲያልፍ ብቻ ነጭ መሆኑን ታያለህ እንጂ ሌላ color አያሳይህም። እና በጣም ግን በቃ pain ኡ አመመኝ። መነጽር አረኩና በመነጽር ውስጥ ሁሉ ያልፋል እምባዬ፣ በአራቱም ማዕዘን ነው የሚያለቅሰው። ከዛ 10 ሰዓት ላይ የምትሰራ አዚዛ የምትባል ልጅ አለች። እሷ ጋር አንድ scene አለ የመጨረሻው። አልቻልኩም በቃ መሄድ መቀጠል ስላልቻልኩ እሷ መጣች። የማን እንደላካት አላውቅም። እኔ እግዚአብሔር ነው የላካት ብዬ ነው የማስበው። ምክንያቱም መጣችና በጣም እኮ የተሰቃየ ነው፣ ምንድን ነው ነገሩ ስትል አይ lens vision፣ አረ vision አይደረግም የራሱ መዘፍዘፍ ያለው ልጁን አታሰቃዩ ታውጡት አለች ማለት ነው። ሲወጣ አይኔ ያይል እና ብርሃን መቋቋም አቅቶኝ ብሸፍንም ብርሃን እንጂ ሌላ ጨረር ነገር እንጂ ሰው አይታየኝም፣ መንገድ አይታየኝም። ከዛ እናንተ ሰዎች አይኔ አያይም አይታየኝም ስል እንደገና ሁለት ጠብታ vision አደረገልኝ። Completely በቃ አይኔ መነጽር ሰጡኝ።
ጸጥ አለ።
ምሳ በልተን ተረጋግተን ሐኪም ቤት እንሄዳለን ተባባል። እኔ ግን check አደረግ ነበረ አይኔ እንደሚያይና እንደማያይ። ምግብ ሲመጣ በቃ አይኔ እንደማያይ አወቅኩ። ምክንያቱም የመጣው ምግብ ምንድና ምንድነው ያዘዛችሁ ስል ጥብስና ሽሮ ሽሮ ነገሩ ነው እንጂ የሚታየኝ አይታየኝም።
ሌላ ምንም አይታየም።
ከዛ እስቲ ልታጠበው አዘጋጁ ታጠበው እስቲ ሲለኝ ታጠብኩ። ስታጠበውም አያይም፣ የባሰ ባሰ። ከዛ በቃ ተደነጋገጡ እነሱ። ግድ የላችሁም ሆስፒታል ይዛችሁኝ ሄደዋል። ጀርመኖች የሚባል ሆስፒታል አለ፣ እዛ ይዘውኝ ሄዱ ማለት ነው። እዛ አንብብ እስቲ ትለኛለች። ምን ይዤ አይታየኝም እኮ የሚታየኝ ነገር የለም፣ specially ምንም አይልኝም አልኳት።
ምንም የሚታየው ነገር የለም።
አሁን አንቺ ነጭ ሆነሽ ነው የምትታየኝ። ዶክተሯ ጋር ቀረቡኝ። ያው ዶክተሯ ስታየው already ይሄ ተሰነጣጥቋል።
ሌንስ ውስጥ ጥቁሩ part ማለት ነው።
ዋናው ጥቁሩ part ኡ ተሰነጣጥቋል። በተለይ ይሄኛው በጣም ተጎድቷል። ይሄኛውም እንደዚሁ ነው፣ ግን ከዚህኛው ይሄኛው መለስ ያለ ነው። ለዚህ ነው አይን የማያየው። በቃ already crack አድርገዋል አለች። ደነገጥኩ። በቃ ምንድነው የሚደረገው? እነሱም ተረባበሹ። ግማሾቹ ያለቅሳሉ፣ ግማሾቹ ምንድነው የሚደረገው አሉ። 24 ሰዓት አይንህ መድኃኒት ተቀብሮ እሱ ይሸፈናል። መጀመሪያ ቀን እንደዛ እንሞክራለን፣ ሁለተኛ ሞክረን ከዛ ሕክምና ነው ኦፕሬሽን እናደርጋለን፣ ሕክምና ይደረጋል፣ አታስብ፣ ተረጋጋ አለች። በጣም ጥሩ ዶክተሮች ናቸው። አረጋጉኝ። ያው ይሄን ከፍተው ሙሉ ቅባት ነገር ተደረገ። 24 ሰዓት ቆይቶ ይከፈታል ተባለ። ልክ ሌሊት ተኝቼ ያው ጭንቀትም ስላለ ሳይ ብርሃን ነገር ሲገባ ታየኝ።
ተስፋ ፈጠር
Okay ብርሃን ከገባ አይኔ ያያል ማለት ነው አልኩኝ። ሰዓት 5 ሰዓት ላይ ሲከፈት እግዚአብሔር ይመስገን አይኔ ማየት ጀመረ። ሁለቱም አይኔ።
ሁለቱ አሁን ሁለቱም አይነት
ሁለቱም አይኔ። አሁን ዛሬ checkup ነበረኝ። አሁን እናንተ ጋር ስመጣ ምንድነች እኛ ትንሽ ማንበብ ላይ ብዥ ትላለች። ስለዚህ በርቀት ለማሳያ መነጽር ታደርጋለህ። በተረፈ ግን ሁሉም ሰላም፣ ውስጡም የተጎዳ ነገር የለም፣ ውጩም በጣም peace ነው አለችኝ።
ስለዚህ አሁን ለአድናቂዎች ለአፍቃሪዎች
እግዚአብሔር ይመስገን በጣም መድኃኔዓለም በስመ አብ። የእውነት ለመናገር እኔ እንደዚህ አይነት እንደዚህ ሰው አስቤ አላቅም። በጣም ብዙ ሰው ነው የሚደውልልኝ። መደወል ብቻ ሳይሆን ከተለያዩ ሀገራት አይንን እናሳክማለን የሚል ነገር ነው ያደረጉኝ። የእውነት የኢትዮጵያ ሕዝብ በጣም በጣም ምስኪን የዋህ ሕዝብ ነውና በመላው ኢትዮጵያ ያለው ወገኔ በጣም በጣም መወዳቸው ማከብራቸው እኔ ለኔ ይህን ያህል ምንም ምንም even ድኛለሁኝ እኔ ግድ የላችሁም እያልኩኝ ያለቅሳል፣ ቤተሰብ ተሰብስቦ ያለቅሳል። አላቃቸውም። በፌስቡክ በምን ደውልኛል። እስካሁን ድረስ text ያላለፈም እና አንዳንዴ መረጃ ሲያስተላልፉ ቤተሰብ ይኖራል፣ የሚወድ ሰው ይኖራል ምናምና ልክ ያልሆነ አንዳንድ አይኑ ጠፋ ሁለቱን አይኑን አጣ ምናምን የሚለው ብዙ ሰው ረብሿልና በጣም በጣም አድናቂ ምናምን ብቻ ብዬ አይደለም የምገልጸው። እኔ በመላው ዓለም ያሉት የኢትዮጵያ ሕዝብ እግዚአብሔር ያክብርልኝ፣ እድሜ ይስጥልኝ።
ኢትዮጵያ ህዝብ
መቼም ምን እንደሚባል አላቅም። እኔ ያቺ ጊዜ የእውነት አይኔ ጠፍቶ ቢሆን ምን እንደምሆን ሁሉ ግራ ይገባኛል። ምክንያቱም የሰው ጭንቀት በጣም ያስጨንቅ ነበር። እኔ ስልኬን ሁሉ ማን እንደሰጠው ሁሉ አላቅምና በዓለም የተበተነ ነው የሚመስለው። ከካናዳ፣ ከእንግሊዝ፣ ከምናምን ትላልቅ ሰዎች ሁሉ እያለቀሱ አያቸዋለሁ። Round በሚል የሆነ እንትን ላይ ሁሉ እያለቀሱ አያለሁና የእውነት ይሄን ያህል እኔ ሰው ይሆንልኛል ብዬ አላስብም። እና በጣም እግዚአብሔር ይስጣቸው። የእውነት የእውነት በጣም ሰላም ነኝ፣ በጣም ጤነኛ ነኝ። አሁን በብዙ ስራዎች ላይ በስፋት ነው አሁን እየሰራሁ ያለሁት። እመጣለሁኝ። ምን ጊዜም መቼም ለዚህ ህዝብ ምንም ነገር ባደርግ የምመልሰው ነገር ያለ አይመስለኝም። በዚህች ወቅት ውስጥ ያየኋት ማለት ነውና እግዚአብሔር ይስጥልኝ ነው የምለው። ሌላ
የስራ ውጤት ምን ያህል ህዝቡ ጋር ደርሶ ህዝቡ ምን ያህል እንደሚወድህ ነው ያየህበትና
አዎ እኔ ይህችን ቅጽበት ሁሉ ምን ሊያሳየኝ እግዚአብሔር እንደፈጠረ ሁሉ አላውቅም። እና የህዝቡን ፍቅር በጣም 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 ነው ያየሁት። የዛሬ ስንት ዓመት የህሊና ዕዳ የሚለው የቴሌቪዥን ድራማ ላይ የሚያቀኝ ሰው ከአሜሪካ ወጥቷልና አይኑ ጠፋ ሽመልስ ሲባል መኪና ሊጋጭ ነበርና መኪና አቁሞ ኢትዮጵያ ደውሎ ስልኬን አፈላልጎ ደወለልኝና ያለቅሳል።
አዎ
እኔ ህሊና ዕዳ ላይ ነው ያየው። ከዛ በኋላ እነ ቀዝቃዛው ወላፈን ምናምን ፊልሞችን አይቻለሁና ግን በአካል አይቼ አላውቅምና ሳላይ አይን ጠፋ ሲባል ምናምን ምናምን ይላልና እንደዚህ ህዝቡ እንደዚህ አይነት ፍቅር እንደዚህ አይነት ለኔ መጨነቅ በጣም እኔ እንጃ አላውቅም፣ ልመልሰው የምችለው ነገር አይደለምና በጣም ብዙ ተረብሿል። ይሄ ሁሉ የተረበሸ ህዝብ በጣም ሰላም መሆኔን ያው እንድትነግሩልኝ ነው የምፈልገው።
ሁሉም ይደርስ።
በጣም peace ነኝ። በጣም በጣም ሲበዛ ጤነኛ ነኝ።
ሽሜ ግን ወደኋላ ልመልስ። ከዚህ በኋላ scene ይቀረዋል፣ ሶስት scene ኦች ይቀሩኛል ብለሃል።
አዎ ሁለት scene ነው የሚቀረኝ።
ደፍረህ ታደርገዋለህ ከዚህ በኋላ ይህን ሌንስ?
እኔ ሌንሱ ላይ ችግር የለውም ነው ባይ ነኝ። አሁንም ከዶክተር ጋር ቀርበን ከእሷ ጋር እያወራን ነበረ። የአይን ሐኪም ጋር አሳዩት ነው የምትለው እሷ። ሐኪም የአይን ሌንስ ሻጮች ጋር አሳዩት ነው።
አዎ
እንደ አጋጣሚ ሆኖ አንደኛው scene የኔ scene በመነጽር ነው የሚያልቀው። መነጽር ያኛው ይሄ አይን የሚታየው መነጽር ተሰብሮብኝ ከዛ ጊዜው መነጽር መግዣ ጊዜ ስላልነበረኝ ነው continuously ፊልሙ ላይ የሚታየው። ከዛ ቀን ሲሻገር ግን መነጽር አድርጎ ስለሚታይ ችግር የለውም። አንድ scene ነች ያለችው፣ ግን ያን ያህል አሳሳቢ አይደለም። ምክንያቱም የፊልሙን የኔን part 90%ቱን ወይ 95%ቱን ጨርሻለሁ።
ተሰርቷል።
ተሰርቷል። በዚሁ ሌንስ ተሰርቷል።
ሽሜ ብሔራዊ ቲያትር ነው፣ በተለያዩ የኢትዮጵያ መድረኮች ላይ እናውቅሃለን። ብዙ ፊልሞችን ሰርተሃል። እንደን ተመሳሳይ ነገር ግን አጋጥሞ ያውቃል? ከሜካፕ ጋር፣ ከአልባሳት ጋር፣ ምናልባት ከመድረክ ላይ እሳት አለ፣ ብዙ ነገሮች አሉ፣ ኤሌክትሪክ አለ፣ መዓት ነገር አለ።
አዎ
እንዲህ ነገር አጋጥሞ ያውቃል ከዚህ ቀደም?
እኔ ትንሽ የለመድኩ ይመስለኛል። አሁን ትላንትና ካብታሙ ቦጋለ የሚባል ታውቀዋለህ፣ ጋዜጠኛው ጋር ሰምቶ በጣም ተናዶ ይናገረኝ ነበር። ምንድነው ቃል ኪዳን የሚል ፊልም ስሰራ ወደ አዋሽ ህልም ናት፣ የህልም scene ነች እና በጣም ትንሽ ናት እና ባለቤቴ እርጉዝ ናት። እሷን ይዤ ነው የሄድኩት እና ተቆፍሮ እቀበራለሁ እስከ አንገቴ ድረስ እና እኛ እናውቀውም አካባቢውን ሶደሬ ስለሄድን በዛው አዋሽ እንሂድ እና እንስራው ያን scene ቆፍረን ብለን ባህር ዳር ላይ ነው የምንሰራው እና ለካው አፈሩ መሀን ያደርጋል።
አዋሽ
ከዛ ውጪ ስትወጣ እግርና እጅ ላይሰራ ይችላል።
ከዛ ውጭ ደግሞ አዋሽ በጣም በእባብ ትታወቃለች እኮ፣ እና ፈጣን እባብ እዛ ነው ያለው።
በእባብ ይታወቃል። አለቀ። አሁን እኛ እናውቅም፣ ሙቀቱ የለንም። ገባን፣ ቦታው ተመቸን፣ ባህሩን ምኑን አይተንና ተቆፈረ። እዛ አካባቢ ያሉ ሰዎችን አስቆፍረን ተቀበርኩ። እኔ ስቀበር ምንድን ነው እዛ አካባቢ ያሉ ሰዎች በጣም ተደንቀዋልና ምን እያደረገ ነው ሲሉ፣ አይ እሷን ለማግባት በባህላዊ መንገድ ኧረ አያግባት፣ ኧረ ከባድ ቦታ ነው ያለበት፣ ኧረ አውጡት ልጁን፣ እግሩም እጁም ላይ ሰራ ይችላል። ሁለተኛ ውስጥ ለውስጥ የሚሄድ እባብ አለ፣ ምን ልታረጉት ነው?
አዎ
ኧረ አውጡት አሉ። እንግዲህ እዛ ፊልም ላይ ቺ scene ከ30 ሰከንድ በላይ ሰልጥ already እኔ ጠፍቼ ነበርና ሚስቴ እርጉዝ ሆና እየተንገዳገደ ነው፣ ላብ ያልባታል። ካሜራማኑ አልቻለም ከሙቀቱ ጋር። በኋላ በቃ ካለበለዚያ እንገላችኋለን አሉ። ካላወጣችሁት እንገላችኋለን አሉ።
በኋላ ቦታው
በኋላ ያውቁታል እነሱ፣ እያየን አይሞትም። አወጡኝ ማለት ነው። ያው ለተወሰነ ጊዜ እጄም እግሬም መስራት ሁሉ አቅቶ ነበረ እና እንደዚህ አይነት ነገር risk ወስጃለሁ። ከዚህ በፊት ደግሞ እዛው ፊልም ላይ መኪና ሰካራም ሆኜ መኪና ግጭት አለና የተለያዩ መኪናዎች የኛ መኪናዎች ነበሩ ለፊልሙ ያመጣናቸው ማለት ነው። እና መኪና የሚያቆምልህ ልጅ ሰው ሊያወራ ዞር ሲል ሂዱ ሲባል ያኛው መኪና መጥቶ አነሳኝ። እና ሰውን መናገር አልችልም፣ ልጠይቅም የምችለው ነገር አለ። ፊልም እየሰራው ነው፣ ጥፋተኛውን እንጂ እነሱ አይደሉም። ደግነቱን አልጎዳኝም። ተነስቼ እንደዚህ ነው ያልኩት። ወንድሜም ነበር። መታ አሉኝ። አይ ትንሽ ነው የመታኝ። በእርግጥ መቶኛል፣ ግን ያው እዛ ያሉትም ሰዎች እንዲደናገጡ አልፈለግኩምና አይ ትንሽ ነው የመታኝ አልኩኝ። የሚቀጥለው ቀን check አደረግኩኝ። እዚህ አካባቢ ቅጥቅጥ ነገር ነው ያለኝ። እንደዚህ አይነት ነገሮች ፊልም ላይ ይገጥሙኛል። አንዳንዴ የምወስደውም risk እኔ ትንሽ ይከብዳል፣ አበዛዋለሁ።
ይበዛል፣ በጣም ለሙያውም ከፍሎ መስዋዕትነት በጣም እየበዛ ነው እና አንዳንዴ መማሩም ግድ ይላል።
አሁን የመጨረሻ አስተማረኝ። አሁን አስተማረኝ አስተማረኝ።
ከዚህ በኋላ ላለውም ነገር ሪታ ነች ሌንሱን የላከችው ብለኸኛል ከውጭ፣ እና ልክ ይሄን ወሬ እሷ ውጭ ነው ያለችው፣ ምናልባት በስልክ አውርታ ሊሆን ይችላል ከዛ ቀን በፊት።
አዎ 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 አዎ
ልክ ወሬውን በማህበረሰብ ድረገጽ ስትመለከተው አውቀህ ደብቀሃት አልመሰላትም? አልደነገጠችም? እሷ ባየችው ነገር?
በሱ ሳይሆን እኔ እሷ መንፈሷ ይነግራታል መሰለኝ። አጋጣሚ እያለቀሰ አይኔ እየወጣ ደወለች። ታዲያስ ምናምን ስትለኝ እያልኩ ነው ማውራት አለው። አይኔን ትንሽ አቃጥሎኝ ምናምን ላታለሁ። ምን ነው ስትለኝ እኔ እንጃ vision ተከቶ አይኔን አመመኝ። Already አይኔ አያይም ግን በዛ ሰዓት። ከዛ በእናትህ አታስጨንቀኝ በቃ በኋላ ደውል፣ አወራረድ ደስ አይልም አለችኝ። በኋላ እኛ ታሽጎ ወደ ቤት ስንገባ ደወለች። እንዴት ነህ ስትለኝ ደህና ነኝ። አይነቱ አዎ ቀረጻ ውስጥ ስትለኝ አቆም ነው። ምን ነው ስትለኝ አይ በቃ አይኔን በጣም አመመኝ እና አብረን ነው ተሰብስበን ቁጭ ብለን እያወራን ነው አልኳት። ለምን ተሰበሰባችሁ አለች። አላቅም ማለት ያው እንዲሁ እናውራ ብለን ነው። እኔ ምንም እንደዚህ ታበስባለች ብዬ አላሰብኩም። እናውራ ብዬ እናውራ ብለን ነው ሲቆረጥ በቃ ወደ ቤት መጣን አልኳት። እስቲ በስካይፕ ደውልልኝ አለች። ታሽጓል ይሄ ስታይ እንትን ትላለች። በዛ ሰዓት እህቶቼ ምናምን ያለቅሳሉ። አንዷ እህቴ በቃ ግማሾቹ ገብተው ያባብሏታል። አይኗ አልጠፋም ትንሽ ፋቅ ስላለ ነው ምናምን ይሏታል። እሷ ልትባብል አጋጣሚ እሷ ስልክ ላይ ደወለች። ስትደውል እሷ እያለቀሰች ነው። እያለቀሽ ነው ድምፅሽ፣ ሽሜ ሞቷል። ምንድነው? በምን ምክንያት ሞታ? ቅድም ስደውል አይኔን አቃጠለኝ ብሎ ነበር። በስካይፕ ካላሳያችሁኝ ሞቼ እገኛለሁ አለ። በቃ በቤት ስልክ ደወለች። ሌላ ሰው check እኔው አነሳሁት። ለምን በቤት ስልክ አነሳ? እንዴ ሰላም መሆኔ ልንገርሽ ብዬ ነው። በቃ ሰላም ከሆንክ በስካይፕ ያየልኝ አለች። በቃ ይኸውልሽ ቅድም እንትን ሲል ሰቃጠል ሄጄ የነበረ በዚህች አካባቢ ስለተፋቀ አይኔን አሽገውልኝ ነው እንጂ አታስቢ፣ ይኸው እግዚአብሔር ምስክሬ ነው። ልይ በቃ ሞቼ እገኛለሁ አለች። ቁጭ ብዬ አየችኝ፣ ያሳየዋል ጮች በቃ እዛ ማረጋጋት እነሱ ያረጋጓታል። ሰለሞን ሙዬ ምናምን ይሰራሉ አብረውኝ አረጋጓት። ምንም ልትረጋጋለች። እሺ ቁም በሉት አለች። ቆምኩኝ። ቆም ያለው እኔ ምንም አይኔ ብቻ እኮ ነው ሌላ ችግር የለብኝም አልኳት። በቃ እንግዲህ እስከ እነሱም ጠዋትም ሆኖ ሌሊትም ሆኖ ያው እየደወለች ነገ ታየዋለሽ። ከዛ 5 ሰዓት ላይ በእነሱ ሌሊት ነው ሲከፈት ደውዬ ይኸው አይኔ ሁለቱም አይኔ እያየ ነው አልኳት። እሱ በዛ ነው እንጂ የተረጋጋችው። በ website ኡ ቢሆን እርግጠኛ ነኝ ትሞታለች። ሩቅ ያለ ሰው አሁን እንደምታውቀው በዚህ በቅርበት እንደሚታየው አይደለም የሚሆንለትና ከባድ ነበር።
እሱ ነው። ይሄ ለአይነ መጥፋት ምክንያት ሊሆን የነበረ ፊልም፣ በጣም ትልቅ risk ያስወሰደ ፊልም መቼ ነው የሚወጣው? ምንድን ነው እሱ?
ርዕሱ ሰኔ 30 ነው። የእውነት ለመናገር በጣም ቆንጆ script ነው። እኔ script እያየው ነው የምሰራው። ደስ ብሎኝ ማለት group ኡም ቆንጆ ነው።
እንሰማለን። እንደውም script ይመርጣል ሽመልስ ይባላል ብዙ ጊዜ።
እግዚአብሔር እንግዲህ እንዲህ የተደከመበት ስራ በቅርቡ already አሁን editing ላይ ነው ያሉት። Almost ከ5% ወይ ከ3% በላይ ቀረጻም አልቀረውም። Editing ላይ ናቸው ያሉት። በቅርቡ ለእይታ ይቀርባል ብዬ አስባለሁኝ። ፍቅር ይባላል አዘጋጁ። እንግዲህ ይሄ ነው ፊልሙ።
መልካም እድል ለፊልሙ እመኝልሃለሁ። ግን አደራ ሁለተኛ ተጠንቀቅ።
እሺ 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 ወንድሜ በጣም እጠነቀቃለሁ። እግዚአብሔር ይጠብቀን። በጣም ወዳችኋለሁ፣ አከብራችኋለሁ። እናንተንም በመላው ዓለም ያሉትም ኢትዮጵያዎች በድጋሚ እግዚአብሔር ይስጥልኝ፣ እድሜ ይስጠኝ። መጥቼ መቼም እግዚአብሔር ፈቅዶልኝ እነሱን በፍቅር በስራ የማገለግልበት ነገር እንዲገጥመኝ በዚህ አጋጣሚ ምኞቴን እገልጻለሁ። ምንጊዜም እኔ የህዝብ ነኝ፣ ወደፊትም የህዝብ ነኝ። አዎ የህዝብ ነኝ። የህዝብ መሆኔንም ህዝቡ አሳይቶኛል። በጣም አመሰግናለሁ። እናንተንም ወዳችኋል።